ሰላም ሰላም፣ እንደምን አላችሁ ውድ የሁሉ ስፖርት ቤተሰቦች፣ ለአሁኑ አዳዲስ ስፖርታዊ መረጃዎችን ይዤ መጥቻለሁ። እንደተለመደው ለጥቂት ደቂቃዎች አብረን እንድንቆይ አክብሮታዊ ግብዣዬ ነው። በቅርቡ በፔሩ ሊማ ለሚካሄደው የአትሌቲክስ ሻምፒዮና ዝግጅት ሲያደርግ የነበረው የኢትዮጵያ አትሌት በሽጉጥ መመታቱ ተሰምቷል። በዚህም ከፍተኛ ጉዳት አስተናግዷል። አዳዲስ መረጃዎች ወጥተዋል፣ ትሰሙታላችሁ። ኢትዮጵያ ከፓሪስ ኦሎምፒክ በኋላ ለመጀመሪያ ከ1 እስከ 3 በመውጣት ሴቶች ሜዳሊያውን ተቆጣጥረውታል። በእንግሊዝ ስለተደረገው የዚህ የሩጫ ውድድር መረጃዎችን እንነግራችኋለን። ከውጭ እጅግ በርከት ያሉ አጫጭር ስፖርታዊ መረጃዎችን ይዘን መጥተናል። ሁሉ ስፖርትን like ና subscribe ካደረጋችሁ በቅርቡ በፔሩ ሊማ የሚካሄደውን የአትሌቲክስ ሻምፒዮና ጨምሮ በፓሪስ የሚካሄደውን የፓራ ኦሎምፒክ አዳዲስ መረጃዎች ታገኛላችሁ። መነሻችንን ትናንትና ስለነገርኳችሁ አንድ አሳዛኝ ጉዳይ እናድርግ። ትናንትና አትሌት ሰው መሆን ታሪኩ የተባለ አትሌት ጉዳት ደርሶበት ልምምድ እየሰራ ጫካ ውስጥ መጣሉን ነግሬያችሁ ነበር። አሁን ይሄ ሰው ደግሞ በሽጉጥ መመታቱ ተሰምቷል። አትሌት ሰውመሆን ታሪኩ ፔሩ ለሚካሄደው የዓለም ከ20 ዓመት በታች ሻምፒዮና ለሀገር ውክልና ተመርጦ ፌዴሬሽኑ ባዘጋጀው ሆቴል ዝግጅት እያደረገ ነበር። ባለፈው እሁድ ከሰዓት በኋላ ልምምዱን ለመስራት ወደ ጫካ ወጣ ብሎ ልምምዱን ጨርሶ እያቀዘቀዘ ባለበት ሰዓት አንድ ሰው ወደ አትሌቱ ቀርቦ ፖሊስ ነኝ በማለት እንዳናገረው ገልጿል። እዚህ አካባቢ ቁማር የሚጫወቱትን ታውቃለህ በማለት ሲጠይቀው አላውቅም ብሎ እንደመለሰም ተናግሯል። ወዲያው በፍጥነት አንገቱን ሲይዘው አትሌቱም ራሱን ለመከላከል ጥረት ሲያደርግ ሌሎች ሁለት ሰዎች በድንገት በመምጣት ለሁለት በድንጋይ ጭንቅላቱን መተውታል። በዚህም ከፍተኛ ጉዳት አስተናግዷል። ለሁለት በድንጋይ ጭንቅላቱን በመምታት አልወድቅ ሲላቸው በሽጉጥ ተኩሰው መተውታል። በዚህም አንድ አይኑ ሙሉ በሙሉ መጥፋቱ ተሰምቷል። በኪሱ ያለውን ሞባይልም ወስደዋል። እንደተሰወሩም ደግሞ ከዛ በኋላ ጉዳትን ከፍተኛ አስተናግዷል ማለት ነው። ጉዳት አድራሾቹም አልተያዙም። አትሌቱ በዳግማዊ ምኒልክ ሆስፒታል ሕክምናውን እየተከታተለ ሲሆን የአትሌቲክስ ፌዴሬሽን ሰዎችም እየመጡ እየጠየቁት ነው ተብሏል። ለሕክምና የሚወጣውን ወጪ ደረሰኝ ያዙ፣ ማንኛውንም ወጪ እንሸፍናለን በማለት በቃል እንደነገሯቸውም ጓደኞቹ ጨምረው ገልጸዋል። ልጁ ለሀገር ውክልና ተመርጦ ባለበት ሁኔታ ነው አደጋው የደረሰበት። ሙሉ ኃላፊነት ፌዴሬሽን ይወስዳል ብለንም እንገምታለን ብሏል ኢትዮ ራነርስ። ምናልባት በፓሪስ በመጣ ውጤት የተበሳጩ ሌቦች ሊሆኑ ስለሚችሉ የኢትዮጵያ ኦሎምፒክ ኮሚቴም ሕክምናው ላይ እጁን ያስገባ የሚል ግምት አለን ሲል ኢትዮ ራነርስ መረጃውን አጋርቷል። ይህ እንግዲህ በጣም አሳዛኝ ጉዳይ ነው። አትሌቶች ብዙ ነገር አሳልፈው ሕይወታቸውን ሰጥተው ሌሊት ተነስተው ስራ እየሰሩ መጨረሻ ላይ ደግሞ እንዲህ አይነት ነገር ሲከሰት ያሳዝናል። አትሌት ሰው መሆን ታሪኩ ትውልዱና እድገቱ በአማራ ክልል በምዕራብ ጎጃም ዞን ቋሪት ወረዳ ነው። የአትሌቲክስ ስልጠና የሚጀምረውም በርካታ አትሌቶችን ለሀገር ከሚያበቅለው ደጋዳሞት ወረዳ ፈረስ ቤት ከተማ ነው። ከዛ በመቀጠል በወሎ ዩኒቨርሲቲ ተንታ አትሌቲክስ ማሰልጠኛ ማዕከል ለ2 ዓመት ቆይቷል። በአፍሪካ ታዳጊዎች ሻምፒዮና ላይ ለሀገሩ ወክሎ ወርቅ በማምጣትም ጠንካራ አትሌትና የቀጣይ ተስፈኝነቱን ያሳየ ነበረ። በአሁኑ ሰዓትም በአዲስ አበባ ዙሪያ በሸገር ሲቲ አትሌቲክስ ክለብ ስር በመሆን እየሰለጠነ ባለበት ሰዓት ነው ይህንን አደጋ ያስተናገደው። በሐዋሳም ከ20 ዓመት በታች በተደረገው ውድድር ላይ በማሸነፍ በቀጣይ 15 ቀን በፔሩ በሚደረገው የዓለም ከ20 ዓመት በታች ኢትዮጵያን ወክሎ ለመወዳደር ዝግጅት ላይ ያለ በአሳዛኝ ሁኔታ ይህን ጉዳት አስተናግዷል ማለት ነው። ይሄ እጅግ ልብ የሚሰብር ጉዳይ ነው። ምናልባትም እንግዲህ ፖሊስ ጉዳት አድራሾችን መርምሮ በመያዝ አንድ ውሳኔ ይሰጣል ተብሎ ይጠበቃል። ወደ ሌላ መረጃ እንለፍ። ኢትዮጵያ ከፓሪስ ኦሎምፒክ በኋላ ብዙ ውድድሮች ላይ አልተሳተፈችም ነበረ። አሁን ግን አትሌቶች ወደ ቀደመ አቋማቸው ተመልሰዋል። በፍላውማዝ Road Race 2024 ጠንካራና ብርቱ ውድድር ተደርጓል። ፍላውማዝ በእንግሊዝ የምትገኝ አንዲት ከተማ ነች በኢንግላንድ። በዚህም ከ1 እስከ 3 ባለው፣ ከ1 እስከ 2 ባለው ኢትዮጵያን ወጥተዋል። አንደኛ ፈንታይ አዛል አንደኛ ስትወጣ መልክናት ውዱ ሁለተኛ፣ እንዲሁም ሶስተኛ ኤማ ቤትስ ወጥተዋል ማለት ነው። አንደኛ ወጣችው ፈንታይ 36 ከ10 ደቂቃ ፈጅቶባታል ውድድሩን ለማጠናቀቅ። መልክናት ውዱ ደግሞ 36 ከ11፣ ኤማ ቤትስ ደግሞ 36 17 አጠናቀዋል። ኢትዮጵያ ከፓሪስ ኦሎምፒክ በኋላ ወደ ድል የተመለሱበት ውድድር ነው። በቀጣይም እሁድ፣ ቅዳሜ የተለያዩ ውድድሮች የሚቀጥሉ ነው የሚሆነው። እስኪ ወደ ውጭ ስፖርታዊ መረጃዎች እንለፍ። ሁሉንም የሚያሟላ ተጫዋች መሆን እፈልጋለሁ አለ ሃላንድ። የማንቸስተር ሲቲ የፊት መስመር አጥቂ ኤርሊንግ ሃላንድ ነገሮች የተሟላ ተጫዋች መሆን እንደሚፈልግ ተናግሯል። አሰልጣኝ ፔፕ ጋርዲዮላ ሁልጊዜ ምርጥ ተጫዋቾች ቀላል ነገሮችን በትክክል የሚያደርጉ ናቸው ይላል የሚለው ሃላንድ በጣም አስፈላጊው ነገርም ብሏል። ጋርዲዮላ ኳስ ይዞ እንዲጫወት እንደሚፈልጉ የገለጸው ሃላንድ እኔም ማሻሻል እፈልጋለሁ፣ ነገር ግን እንደዚህ አይነት ጨዋታ ላይ ያንን ማድረግ አይጠበቅብኝም፣ የሚሊዮን ዶላር ጥያቄ ነው ብሏል። በቀጣይ ብዙ ለግብ የሆኑ ኳሶችን አመቻችቼ ማቀበል እፈልጋለሁ፣ የተሻለና ሁሉንም ያሟላ ተጫዋችን መሆን እፈልጋለሁ ሲል ተሰምቷል። የአሰልጣኝ ኢንዞ ማሬስካ ተጫዋቾች ጥምረት ሌላኛው ትናንትና መነጋገሪያ የነበረው ጉዳይ ነው። የምዕራብ ለንደኑ ክለብ ቼልሲ አሰልጣኝ ኢንዞ ማሬስካ በማንቸስተር ሲቲ በተሸነፉበት ጨዋታ ያጣመሯቸው አብዛኞቹ ተጫዋቾች ለበርካታ ጊዜ ከሜዳ የራቁ ነበሩ። ያሳዩት እንቅስቃሴ ግን የአጨራረስ ክፍተት ከመኖር ውጭ ድንቅ ነበር ተብለው ተወድሰዋል። አሰልጣኙ በጨዋታው እንግሊዛዊን የፊት መስመር ተጫዋች ራሂም ስተርሊንግን tactical ባሉት ውሳኔ መሰረት ከቡድኑ ስብስብ ውጭ አድርገውት ነበረ። በትናንቱ ጨዋታ በቋሚነት የተሰለፉ ተጫዋቾች ለመጨረሻ ጊዜ በቋሚነት የተጫወቱት ቆይተዋል። ሮሚዮ ላቪያና ፎፋና ከ15 ወራት በፊት፣ ክሪስቶፈር ንኩንኩ ከ6 ወራት በፊት፣ ሌቪ ኮልዊል ከ5 ወራት በፊት፣ ኒኮላስ ጃክሰን እና ኮል ፓልመር በቅድመ ውድድር ጨዋታዎች አልተሳተፉም ነበር። ነገር ግን በትናንትናው ጥሩ እንቅስቃሴን ማድረግ ችለዋል። ሌላኛው ኬቨን ዴብሩን ያስደንቆኛል ብሏል ጋርዲዮላ። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ በትናንትና የቼልሲ ጨዋታ በኬቨን ዴብሩን አቋም መደነቃቸውን ገልጸዋል። ኬቨን ዴብሩን ወደ ልምምድ ከተመለሰ አንድ ሳምንት መሆኑን የገለጹ አሰልጣኝ ፔፕ ጋርዲዮላ ከዚህ አንጻር ያሳየው አቋም እጅግ በጣም አስደንቆኛል ብሏል። ቡድናቸው በጨዋታው ጥሩ ድል ማስመዝገቡን የተናገሩት አሰልጣኙ ነገር ግን አንድ ጨዋታ ነው በሚል አመት ገና ቀሪ 64 ጨዋታዎች አሉም ብለዋል። አሰልጣኝ ፔፕ ጋርዲዮላ አያይዘውም በጉዳት ተቀይሮ የወጣው ሳቪዮ ጉዳት ሁኔታ ከባድ ሊባል የሚችል አለመሆኑን ተናግረዋል ማለት ነው። ማንቸስተር ሲቲ እንግዲህ ትናንትና አመቱን በድል ጀምሯል። በእንግሊዝ ፕሪሚየር ሊግ የመጀመሪያ ሳምንት መርሃ ግብር ማንቸስተር ሲቲ ከቼልሲ ጋር ያደረጉት ጨዋታ 2-0 በሆነ ውጤት ማሸነፍ ችሏል። የማንቸስተር ሲቲን የማሸነፊያ ግቦች ኤርሊንግ ሃላንድ እና ማቴዎ ኮቫቺች ከመረብ ማሳረፍ ችለዋል። ኮቫቺች የቀድሞ የቼልሲ ተጫዋች መሆኑን ተከትሎ አይታችሁት ከሆነ እንግዲህ ግብ ካስቆጠረ በኋላ ደስታውን ሲገልጽ እጁን ወደ ላይ አንስቶ ለቀደመ ክለቡ ያለውን ክብር ማሳየት ችሏል። ኖርዌያዊ የፊት መስመር አጥቂ ኤርሊንግ ሃላንድ ለማንቸስተር ሲቲ ባደረጋቸው 100 ጨዋታዎች 91 ግቦችን ማስቆጠር ችሏል። በርናርዶ ሲልቫ በፕሪሚየር ሊጉ 43 ለግብ የሆኑ ኳሶችን አመቻችቶ ያቀበለ ፖርቹጋላዊ ተጫዋች በመሆን የናኒን ሪከርድ መጋራት ችሏል። ቅዳሜ ማንቸስተር ሲቲ ከኢፕስዊች ታውን ጋር ጨዋታቸውን ያደርጋሉ። እሁድ ወልቭስ ከቼልሲ ቀጣይ መርሃ ግብራቸው እንደሚሆን የወጡ መረጃዎች ያሳያሉ። ወደ ሌሎች ጉዳዮች እንለፍ። የአርሰናል ተጫዋች አስቶን ቪላን ለመበቀል ተዘጋጅተናል ብሏል። የአርሰናሉ ተጫዋች ካይ ሃቨርትዝ አስቶን ቪላን ማሸነፍ እንደሚፈልጉ ገልጿል። ቪላ ሁልጊዜ ከባድ ተጋጣሚ ነው፣ ግን ይህ ጨዋታ ለእኛ ትልቅ ትርጉም አለው። ምክንያቱም ባለፈው ዓመት ደስታችንንና ህልማችንን የነጠቁን እነሱ ናቸው፣ እንበቀላቸዋለን ብሏል። ጨዋታው እስኪደርስ መጠበቅ አልቻልኩም፣ አስቶን ቪላን እስከምንበቀላቸው ድረስ እንቅልፍ የለኝም ሲልም ተናግሯል። ወደ ሌላ መረጃ ስናልፍ የቡካዮ ሳካን ጉዳይ እናገኛለን። ለመሆኑ ቡካዮ ማለት ከናይጄሪያ ቃል የተወሰደ ስያሜ መሆኑን በርካቶች ያውቃሉ። በናይጄሪያ ደስታ ማለት ነው። ቡካዮ ዛሬ ላይ ለደረሰበት ህልሙ እግሮቹ ብዙ መስዋዕትነትን ከፍሏል። ከናይጄሪያው የጦር ግዛት በመነሳት አስከፊውን የስደት ጉዞ በማለፍ ለንደን ላይ ከትመዋል። ለመደሰትም ሆነ ለማዘን ቅርብ የሆኑ ትንንሽ አይኖች የሰሜን ለንደኑን ክለብ ሲቀላቀል ታዲያ ራሳቸውን ደብቀው ሀሴታቸውን አጣጥመውታል። የ77 ቁጥርን ማስታወሻ በአርሰናል ለመጻፍ ብዙም አልፈጀም። የፍራንክፈርት ጨዋታ የኮሜንታተሩ ድምፅ "Remember the name ቡካዮ ሳካ" ሲል ተደመጠ። በርካቶችም ምን አይነት ፍጥረት ነው ሲሉም ተደምመውበታል። በአንድ ወቅት ሜዳ ላይ ልምምድ እያደረገ ሳለ አጎቱ ወደ እርሱ ይመጣና የተሻለ ነገር የሚገባህ ልጅ ነህ፣ የተሻለ ቦታ እንሄዳለን አለው። ታዲያ ይህ ጎረምሳ በአርሰናል የሙከራ ድልድል ታገኛለህ ሲባል ማመን ከብዶት እንደነበርም ይናገራል። ይህን talent የትኛውም የእግር ኳስ ቃል ሲገልጸዋል። በሰሜን ለንደን ክለብ ቤት የ14 ቁጥር ለባሹ የምንጊዜም የቤቱ ምርጥ ነው። የእርሱን ፈለግ በመከተል ጅማሮውን በመስመር ተከላካይነት አድርጎ በመስመር አጥቂነት ላይ በርካታ ግቦችና አሲስቶችን እያስመዘገበ የሚገኘው ወጣቱ የ7 ቁጥር ተጫዋች ቆንጆ ጉዞም እያደረገ ይገኛል። ክለቡ እርሱን ይዞ 90 ደቂቃ ተስፋ ያለመቁረጥ የግብ ዕድሎችን ለመፍጠር ይጥራል። ገና የ2 ዓመት ብላቴና ሲሆን የገበያ ዋጋው 133.8 ዩሮ ነው። የክለቡ ሚሊዮን ዩሮ ማለት ነው። የክለቡ ቁልፍ ተጫዋች በደጋፊዎች ዜማ ውስጥም ስሙ የሚደጋገም ነው። አርሴናል የ2024/25 የውድድር ዓመት የእርሱ እግሮች አሻራቸው ባሳረፈባቸው ሁለት ግቦች ዓመቱን በድል ጀምሯል። ዘንድሮም አርሴናል ለዋንጫ ጉዞ የእርሱን ግልጋሎት ከሌሎች በበለጠ የሚሻ መሆኑ ግልጽ ነው። ቡካዮ ሳካ ዘንድሮ ምን አይነት ጊዜን ያሳልፋል የሚለውን እናያለን። ወደ ሀገር ቤት ስንመለስ በአፍሪካ ኮንፌዴሬሽን ዋንጫ የኬንያ ፖሊስ የገጠመው ኢትዮጵያ ቡና ከሜዳ ውጭ ነጥብ ተጋርቷል። በኒያዮ ብሔራዊ ስቴዲየም ጨዋታ የተደረገ ሲሆን ካለምንም ግብ ተጠናቋል። የመልሱ ጨዋታ ነሐሴ 19 2016 ዓ.ም በአበበ ቢቂላ ስቴዲየም እንደሚደረግ መረጃዎች ያሳያሉ። ሌላኛውና በርካቶች እየዘገቡት የሚገኘው የዘር ግንዱ ከአፍሪካ ስለሚመዘዘው ቤልጂየማዊ በፕሪሚየር ሊጉ ከሚገኙት የ6 ቁጥር ቦታ ተጫዋች በግንባር ቀደምትነት ከሚሰለፉት ውስጥም ነው። ከደቾች መንደር የእግር ኳስ ሕይወቱን በማንደርደር በፈረንሳይ ሊግ አሳልጦ ከብሪቲሽ ሊግ የደረሰ color ያልገደበው ባለ ልብ ሙሉ የእግር ኳስ አርበኛ ነው። በግሪጎሪያኑ የዘመን ቀመር 22 ከወቅታዊዎቹ የፈረንሳይ ኃያል ክለቦች የሚጠቀሰው ሊልን መነሻውን በማድረግ ከሰማያዊ መርሲሳይዱ ቤት ፊርማውን ከወረቀት በማገናኘት ተቀላቅሏል። የመርሲሳይዱ ክለብ የ2 ዓመት ቆይታ በሊጉ ትላልቅ ክለቦች ትኩረትን ማግኘት እንዲችል ረድተውታል። በስተመጨረሻም የሻምፒየንስ ሊግ ተሳታፊውን የኡናይ ኤምሪውን ቪላ ፓርክን መቀላቀል ችሏል። ዘለግ ባለ ቁመቱና እርጋታ በተሞላው አጨዋወቱ የምናውቀው ቤልጂየማዊ ክለብ የመጀመሪያ ጨዋታ ግብ በማስቆጠር ጭምር የጨዋታው ኮከብ በመባል ጅማሮን አደላድሏል። እያወራን ያለነው ስለ ኦማዶ ኦናና ነው። ለማንኛውም ከሁሉ ስፖርት ለአሁን ያስኩላችሁ አጫጭር መረጃዎች እነዚህን ይመስላሉ። በቀጣይ ሌሎች ጉዳዮችን ይዤ እመለሳለሁ። መልካም ጊዜ። ቻው ቻው።